ሰላም የተከበራችሁ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ Official የዩቱብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን like ና subscribe እያደረጋችሁ እንዲሁም ደግሞ የቁልፍ ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ ውድ ቤተሰቦቻችንን በአክብሮት እጋብዛለሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ከእናንተ ጋር አብሬ ቆይታ አደርጋለሁ። እንግዲህ ያለፉትን 2 ቀናት ወደ እናንተ ምንም አይነት content አላደረስኩም ነበር ባጋጠመኝ የጉንፋን ህመም ምክንያት እና ለዚህም ትልቅ ይቅርታ ጠይቃለሁ። አሁንም የመታፈን ነገር ሊኖር ይችላል። ለዚህም እንግዲህ ውድ ተከታታዮቻችንን ይቅርታ ለማለት እፈልጋለሁ። ነገር ግን ዛሬ ደግሞ ተመልሰናል። ፈጣሪ በፈቀደው እንግዲህ ሁለት የተለያዩ ርዕሶችን እያነሳን ከእናንተ ጋር አብረን ቆይታ እናደርጋለን። መጀመሪያ ላይ የምንመለከተው የአርሰናል የቀኙ መስመር የማጥቃትን ጉዳይ ይሆናል። የቀኙ መስመር ማጥቃት የተሻለ ነው። የግራው መስመር ማጥቃት ግን ለምን ደካማ ሆነ፣ ለምን ችላ ተባለ የሚለውን እንመለከታለን። በሁለተኛው ክፍል ዝግጅታችን ደግሞ የቼልሲ የአሁኑ የለውጡ የመሀል ሜዳው ዘዋሪ፣ የቼልሲ የልብ ምት የሆነውን ኤንዞ ፈርናንዴዝን ከአሁኑ የቼልሲ transformation ጋር አያይዘን የምንመለከት ይሆናል ማለት ነው። ከኛ ጋር አብራችሁ ቆይታ እንድታደርጉ ውድ ቤተሰቦቻችንን እንጋብዛለን። ቀዳሚውን ጉዳይ እንመለከት። የአርሰናልን ማጥቃት ጉዳይ እናንሳ። አርሰናሎች የቀኙ ማጥቃታቸው የተሻለ ነው። በቀኙ በኩል ጥሩ ያጠቃሉ። የአርሰናልን ሜዳውን ሙሉን ተመልክተን ማጥቃቱ ወዴት ያጋደለ ነው የሚለውን ነገር ብንመለከት ወደ ቀኙ ያጋደለ ሆኖ እንመለከተውና በግራው በኩል ያለው የአርሰናል ማጥቃት ግን ፍጹም ደካማ ሆኖ እንመለከተዋለን። ለዛም አርሰናል በክፍት ጨዋታ ማለትም በ open play የተሻሉ እድሎችን እንዳይፈጥር፣ ከዛም ባሻገር ደግሞ ልክ እንደ ባለፈው እንደ ፉልሃሙ አይነት ጨዋታ ሲሆን አርሰናል ፍጹም የሚቸገርበትና 3 ነጥብ ይዞ ለመውጣት ለማሸነፍ ከፍተኛ ትግል ውስጥ የሚገባበትን ሁኔታ እንመለከታለን። ያ የሆነው በምን ምክንያት ነው? የአርሰናል ነገር አሁንስ እንደዚሁ ይቀጥላል ወይ? ወይስ ደግሞ ሚኬል አርቴታ በመጪው የዝውውር መስኮት ይህንን ቦታ ለማስተካከል አንዳንድ እርምጃዎችን ይወስዳሉ የሚሉትን ጉዳዮች ደግሞ እንደዚሁ የምንመለከት ይሆናል ማለት ነው። ውድ ቤተሰቦቻችን፣ በአራዳ ሜዳ የፌስቡክ እና የቴሌግራም ገጽ ላይ ከዚሁ ጉዳይ ጋር አያይዛችሁ ሀሳቦቻችሁን ልታጋሩ ትችላላችሁ። ከዛም በተጨማሪ ደግሞ በዚሁ በዩቲዩብ ገጻችን አራዳ ሜዳ Official በሚለው ላይ እየገባችሁ ከዚህኛው ጉዳይ ጋር አያይዛችሁ ሀሳቦቻችሁን ልታጋሩንና ልጽፉልን ትችላላችሁ። እኛ ግን የአርሰናልን የማጥቃትን ጉዳይ የምንመለከተው ይሆናል ማለት ነው። እንግዲህ አርሰናል በቀኙ መስመር ላይ ከፍተኛ ማጥቃት አለው ብለን ስንል ቁጥሮችም የሚደግፉት እንዲሁም ደግሞ በ data ም ጭምር በደንብ የተረጋገጠ ሆኖ እናገኘዋለን። የፉልሃሙ ጨዋታ ለዚህ በቂ ማሳያ ሆኖ አርሰናል በዛ ጨዋታ ላይ ነጥብ ለማጣቱ፣ በዛ ጨዋታ ላይ አርሰናል ውድ ሁለት ነጥቦችን ትቶ ከክራቫን ኮቴጅ እንዲወጣ የሚያደረገው አንዱና ትልቁ ነገር ይሄ እንደሆነ ማንሳት ይቻላል። እንግዲህ በቀኙ በኩል እነማን ነው ያሉት ብለን ስንል በቤን ዋይት ከመጎዳቱ በፊት ቤን ዋይት ያለበት መስመር፣ ማርቲን ኦዴጋርድ እንዲሁም ደግሞ ራሱ ቡካዮ ሳካ ያሉባቸው መስመሮች ቶማስ ፓርቴን ጨምሮ ሜዳው ወደ ቀኝ በኩል ያጋደለ ይሆንና አርሰናል በዛ ጨዋታ እንደዚህ ያሉ ማጥቃቶችን እንዲያከናውን፣ የግራው ማጥቃት ግን ደከም ብሎ ደግሞ እንድንመለከተው እድል የሚሰጠን ይሆናል። የአርሰናል ደጋፊዎችን ብዙ ቅሬታዎችን የሚያቀርቡት ለዛ ነው። አርሰናል በኳስ ቁጥጥር፣ በኳስ ቅብብል እንዲሁም ደግሞ የተሻሉ የግብ ዕድሎችን በመፍጠር ረገድ የተሻለ ቡድን ሆኖ ሳለ ማሸነፍ አለመቻሉ ተከትሎ ግን ብዙ ምክንያቶች ይጠቀሳሉ። በጨዋታው የነበሩ expected goal ወይም መቆጠር የነበረባቸውን የግብ ዕድሎች ከተነሱ በኋላ በተለይም የመጨረሻው ደቂቃ ላይ አርሰናል 88ኛው ደቂቃ ላይ ቆንጆ እድል አግኝቶ ጋብሪኤል ማርቲኔሊ በግራው መስመር አቅጣጫ ያሻገረው ኳስ ቡካዮ ሳካ ሲያስቆጥር ምናልባት እንደው offside line ኑን ጠብቆ ቢሆን፣ በትንሽ ሰከንድ ወደፊት ባይሄድ ኖሮ በሚሊሜትር፣ ቶማስ ፓርቴ ደግሞ በግንባሩ ገጭቶ ሊያስቆጥራቸው የነበሩ ኳሶች ተቆጥሮ ቢሆን ኖሮ አርሰናል ነጥብ ይዞ የሚወጣበት እድል ነበረ የሚሉ መከራከሪያዎችም ጭምር ከዛም በኋላ በተደጋጋሚ ጊዜ ሲነሱ አስተውለናል፣ ተመልክተናል።
ነገር ግን ለአርሰናል በዛም ጨዋታ ሆነ ነጥብ ለጣለባቸውና ለተሸነፈባቸው ጨዋታዎች እንደ ትልቁ ምክንያት ተደርጎ የሚጠቀሰው የአርሰናል ማጥቃት ወደ ቀኙ መስመር ያመዘነ ሆኖ የግራው መስመር ግን ችላ የተባለ፣ ለተጋጣሚዎችም ደግሞ ስራ የሚያቀልና ብዙም ቡድኖች ደግሞ ያንን ነገር ተገማች ሆኖ እንደሚመጣ ስለሚያውቁ የቀኙ መስመር ላይ በለጠ ትኩረት ስለሚያደርጉበት ነው። አንድ data እየተመለከትኩ ነበር። አርሰናል 53% የሚሆነው የማጥቃቱን ሂደት ወይም ደግሞ አርሰናል የሚያጠቃበትን መንገድ ስትመለከቱት በዛ side ወይም ደግሞ በቀኙ መስመር በቡካዮ ሳካ በኩል ያጋደለ ነው ይላል አንድ ዴሊ ሜል ይዞት የወጣው ዘገባ። በአንጻሩ ግን 26.3 የሚሆነው፣ even የቀኙን መስመር ግማሽ የማይሆነው የአርሰናል ማጥቃት ደግሞ በግራ መስመር በኩል አርሰናሎች የሚጠቀሙበት ሆኖ እናገኘዋለን። ለዛም ነው ፉልሃሞች በዛ የጨዋታ መርሃ ግብር የእነሱን ግራ መስመር የአርሰናልን የቀኝ መስመር በደንብ ጠበቅ አድርገው እንዲይዙ፣ ቀኙ መስመር ላይ አርሰናል የግብ ዕድሎችን እንዳይፈጥር፣ ምቾት ተሰምቶት እንዳይጫወት በማድረግ አሌክስ ኢዎቢ ደግሞ በቀኝ መስመር ላይ ወይም በ right back ሆኖ ደግሞ አንዳንድ እድሎችን ለመፍጠር የአርሰናል ተከላካዮችን እየሰበረ እንዲሄድ እድል የሰጠ የነበረው ያ ሁኔታ ነበር። የአርሰናሉ የግራ መስመር ተከላካይ፣ የግራ መስመር አጥቂ፣ በቋሚነት ደግሞ በዛ ጨዋታ ላይ ጀምሮ የነበረው ሊያንድሮ ትሮሳር በተደጋጋሚ ጊዜ ኳስ ስጡኝ እያለ ሲለምን በእጁ ሁላ ምልክት ሲያሳይ ነበር በዛ በፉልሃሙ ጨዋታ ላይ። ግን ደግሞ ይሄ ሁሉ የሊያንድሮ ትሮሳር ጥያቄ፣ ኳሱን አቀብሉኝ የሚለው ምልክትም በአርሰናል ተጫዋቾች በቡድን አጋሮቹም ሳይቀር ችላ ተብሎ በቂ የኳስ አቅርቦትን ሳያገኝ ቀርቶ ነበር። ብዙ የጨዋታውን እንቅስቃሴ ከተመለከታችሁ የአርሰናልን የ overall season የፉልሃሙን ብቻም ሳይሆን አብዛኞቹን ጨዋታዎች ካያችሁ ወደ ቀኝ መስመር የሚያጋድሉ፣ ወደ ቡካዮ ሳካ በተደጋጋሚ የሚመጡ ኳሶችን እናያለን። እናም 88ኛው ደቂቃ ላይ ቡካዮ ሳካ ያስቆጠረው ኳስ የተሻረበትን መንገድ ስትመለከቱ የአርሰናል በግራ መስመር ያለው አቅርቦት ምን ያክል ተመጣጣኝ እንዳልሆነ፣ አርሰናል በዛ በኩል ማግኘት ያለበትን ነገር እያገኘ ስላልሆነ ነገሮች በጥሩ መንገድ እየተጓዙ እንዳልሆነም ጭምር የሚያሳዩ ነው እናገኘዋለን። አርሰናል ስፖርቲንግ ሊዝበን ላይ አምስት ግቦች አስቆጥሯል። ዌስትሃም ላይም አምስት ግቦች አስቆጥሯል። ይሄ ጥሩ የሚባል ነገር ሊሆን ይችላል። ምናልባት የአርሰናል ማጥቃት ጥሩ ነው፣ አርሰናል በጥሩ መንገድ እየተጫወተ ነው ብለን እንድናነሳ እድል ሊሰጠን ይችላል። ነገር ግን ስፖርቲንጎች ከዚህ በፊት አርሰናል ሲጫወት አይተው የማያውቁ በሚመስል ሁኔታ ቡካዮ ሳካ በቀላሉ በነዛ ደቂቃዎች እንዲያልፍ እድል ሲሰጡ ተመልክተናል። ከዛም ባሻገር አርሰናል ዌስትሃምንም ሲገጥም የዌስትሃም በራስ መተማመን confidence ኣቸው የወረደ ይመስል ነበር። ስለዚህ በቀኙ በኩል ያለው የአርሰናል ማጥቃት የሰራ ወይም ደግሞ ጥሩ የሚባል ኬሚስትሪ ሆኖ ነበር። ግን ደግሞ ችግር የሚፈጠረው አርሰናል ነጥብ ይዞ የማይወጣው ይሄ የቀኙ መስመር የአርሰናል ኬሚስትሪ የማይሰራበት ጊዜ ሲመጣ ነው። ስለዚህ የግራውን መስመር ለማጠናከር ሚኬል አርቴታ ምን ማድረግ አለበት? መሀሉን የበለጠ እንዲጠቀም ለማድረግ ምን አይነት የተሻሉ ነገሮችን ማድረግ ይጠበቅበታል የሚለውን ማንሳት የሚያስፈልገው ለዚህ ነው። ክለቦች ተገማች በሆነው አርሰናል ያንን የአርሰናል መከላከል በተሻለ መንገድ ለማስኬድ መከላከላቸውን በደንብ ይሄ back four ም ይዘው ገቡ፣ back five ም ይዘው ገቡ። ቡካዮ ሳካ ላይ፣ ማርቲን ኦዴጋርድ ላይ ትኩረት ያደርጉና ከአርሰናል ነጥብ ይዘው ሲወጡ እንመለከታለን። ለምሳሌ የአርሰናል expected goal ምን ይመስላል? በ2024/25 ከተለያዩ የግብ ማግኛ መንገዶች አርሰናል የነበረው expected goal ምን ይመስላል የሚለውን እንመልከት። አርሰናል በቆሙ ኳሶች እንግዲህ ፍጹም ቅጣት ምትንም ጨምሮ ማለት ነው 9.00 expected goal አለው። ከማዕዘን ምት፣ ከቆሙ ኳሶች፣ ከቅጣት ምቶች፣ ከፍጹም ቅጣት ምት አርሰናል የሚፈጥራቸው የግብ ዕድሎች የአርሰናል 9.00 ይሆንና ይህም ደግሞ በፕሪሚየር ሊጉ አንደኛ ደረጃ ላይ እንዲቀመጥ ያደርገዋል አርሰናልን። ይህ ደግሞ ከዚህ ቀደም እንዳነሳነው የኒኮላስ ጆቨር የቆመ ኳስ አሰልጣኙ ትልቅ ስራ ለዚህ ሚናውን በአግባቡ የሚወጣ ነው ብለን አንስተናል። ነገር ግን ደግሞ አርሰናል ከ open play በክፍት ጨዋታ የግብ ዕድል የመፍጠሩን expected goal ስንመለከት 16.04 ነው። ይሄም በፕሪሚየር ሊጉ ከሚገኙ 20 ክለቦች 11ኛ ደረጃ ላይ አርሰናልን እንዲቀመጥ ያደርገዋል።
እንግዲህ አርሰናል ከወገብ በታች ነው ማለት ነው በቆሙ ኳሶች እድል ለመፍጠር፣ የቆሙ ኳሶችን እድሎችን create ለማድረግ። አንድ ለዋንጫ የሚፎካከር ቡድን፣ ዋንጫን አልሞ የሚጫወት፣ ዋንጫን አነሳለሁ የሚል ቡድን በክፍት ጨዋታ እድል መፍጠር አይችልም። 11ኛ ደረጃ ላይ ነው የተቀመጠው በዚህ ሲባል ምን ያክል ቁጥሩ ሊያስደነግጥ እንደሚችል መገመት ቀላል ነው። አጠቃላይ total expected goal ኡን ስንመለከተው በቆመ ኳስም በክፍት ጨዋታም አርሰናል 26.28 expected goal አለው። በዚህም ስድስተኛ ደረጃ ላይ ተቀምጧል ማለት ነው። ስለዚህ አርሰናል የሆኑ ማሻሻል ያሉበት ነገሮች እንዳሉ፣ በተለይ በክፍት ጨዋታ ላይ መቀየር ያሉበት ነገሮች እንዳሉ በደንብ የሚያሳዩ ሆኖ እናገኘዋለን። በባለፉት ሁለት ጨዋታዎች አርሰናል ማንቸስተር ዩናይትድ እና ፉልሃምን በገጠመበት ጊዜ የነበሩት expected ጎሎች ምን ይመስላሉ የሚለውን ነገር ስንመለከት አርሰናል ፉልሃምን በገጠመበት እና አቻ በተለያየበት ጨዋታ ላይ expected goal ኡ የነበረው 1.46 ነው። አርሰናል ቢያንስ በቆመ ኳስ ከማዕዘን ምት አንድ የግብ ዕድል የሚፈጥርበት ጨዋታ ነበር። በአንጻሩ ግን በክፍት ጨዋታ ወይም ደግሞ በ open play አርሰናል የግብ ዕድል የሚፈጥርበትን እድል ስትመለከቱት 0.47 የሚለውን ቁጥር እናገኛለን። ይሄም ማለት ግማሽ እንኳን አይሞላም። የአርሰናል ግማሽ እንኳን አይደርስም፣ አንድ እንኳን አይሞላም። አርሰናል በክፍት ጨዋታ የግብ ዕድል የሚፈጥርበት opportunity ማለት ነው። ከዛም ባሻገር በማንቸስተር ዩናይትዱ ጨዋታ ላይ አርሰናል 1.59 expected goal ነበረው። ቢያንስ ከአንድ በላይ በማዕዘን ምት የግብ ዕድሎችን ይፈጥር ነበር። ነገር ግን በ open play ወይም በክፍት ጨዋታ 0.57 ነበር የአርሰናል የክፍት ኳስ ወይም open play ላይ የሚፈጥራቸው እድሎች የነበሩት። ስለዚህ ይሄ ምን ይነግረናል ብለን ስንል የአርሰናል overall የክፍት ኳስ የእድል ፈጠራው በጣም ደካማ መሆኑን እንመለከታለን። በፉልሃሙ ጨዋታ ላይ ባለሜዳው ቡድን ፉልሃም እጅግ በጣም አስደናቂ ነበር። ማርኮ ሲልቫ አንቶኒ ሮቢንሰንን በሳካ ፊት ለፊት በማቆም ሳካ ምቾት እንዳይሰማው አድርጎ አርሰናል የግብ ዕድል እንዳይፈጥር አድርጎ ነበር። አርሰናል በቀኙ በኩል የሚፈጥራቸውን የግብ ዕድሎች በመገደብ፣ እነዛን የግብ ዕድሎች block በማድረግ በጨዋታው ላይ ድንቅ ብቃቱን አሳይቷል። እናም በሳካ፣ በማርቲን ኦዴጋርድ አርሰናል በእነዚህ ተጫዋቾች የማጥቃት ኃይሉ ሊዘውር እንደሚችል በርካታ ክለቦች ያውቃሉ። ስለዚህ ይህንን ደግሞ ያልተለመደ አዲስ ነገር ካልተፈጠረ በስተቀረ የትኛውም ክለብ ይህንን መገመት ቀላል ሆኖ እናገኘዋለን። እንግዲህ በዛ ጨዋታ ላይ ቡካዮ ሳካና ማርቲን ኦዴጋርድ 71 ኳሶችን መንካት ችለዋል። በአንጻሩ ሊያንድሮ ትሮሳር 60 ደቂቃዎች ሜዳ ላይ ቆይቶ፣ almost አንድ ሰዓት ያክል ሜዳ ላይ ቆይቶ 35 ኳስ ብቻ ነው መንካት የቻለው። በሱ ተቀይሮ የገባው ጋብሪኤል ማርቲኔሊ ደግሞ 25 ኳሶችን መንካት ችሏል። አሁን ይህ ምን ይነግረናል? የግራው መስመር በአርሰናል ችላ የተባለ እንደሆነ፣ የቀኙ መስመር ላይ ብቻ ብዙ ትኩረት እንደሚደረግበት የሚያሳይ ነው። እንግዲህ በእያንዳንዱ ጨዋታዎች ላይ የነበሩትን ነገሮች ስንመለከት አርሰናል በዛ በፉልሃም ጨዋታ እንኳን 45.6% የቀኝ መስመር ማጥቃት ነበረው በ right flank። በግራው በኩል ደግሞ 31.2% ነበር። ስለዚህ one sided የአርሰናል ማጥቃት ወደ አንድ ቦታ ያመዘነ፣ ወደ አንድ የሜዳ ክፍል ያጋደለ ሆኖ እንመለከተዋለን። አርሰናል በባለፉት ሁለት ጨዋታዎች ብቻ ሶስት የቆሙ ኳስ ግቦችን አስቆጥሯል። ማንቸስተር ዩናይትድን 2-0 ባሸነፈበት የኤምሬትሱ ጨዋታ የዩሬን ቲምበርም የሳሊባም ጎሎች የተገኙት ከማዕዘን ምት ነበር። አርሰናል ከፉልሃምም 1-1 በተለያየበት ጊዜ በተመሳሳይ ይህ የግብ መጠን የተገኘው እንደዚሁ አርሰናል በዛ የጨዋታ መርሃ ግብር ከማዕዘን ምት የተገኘውን ኳስ ነበር ዊሊያም ሳሊባ ማስቆጠር የቻሉ። ለዚህ ደግሞ መፍትሄው ምንድን ነው? የአርሰናል የመስመር አጥቂዎች እውነት በሚፈለገው ደረጃ perform እያደረጉ ነው ወይ የሚለውን ጥያቄ ያስከትላል። በተለያዩ መንገዶች ስንመለከተው ከ2017 18 ጀምሮ አርሰናል በ37.1% አሁን ከነገርኳችሁ ከዚህ ከ2017 18 የውድድር ዘመን ጀምሮ በቆሙ ኳሶች ፍጹም ቅጣት ምትን ሳይጨምር 37.1% የቆመ ኳስ አጠቃቀም በመያዝ በእንግሊዝ ፕሪምየር ሊግ ሁለተኛው ትልቅ የማዕዘን ምት ወይም የቆሙ ኳሶችን እድል የሚፈጥር ቡድን ሆኖ እንመለከተዋለን። ከዚህ ቀደም ከነበሩት ዌስት ብሮም በቶኒ ፑሊስ ሲመራ በነበረበት፣ በኋላ ላይ አለን ፓርዲው በህዳር ወር ላይ ክለቡን በተረከቡበት ጊዜ የነበረው ዌስት ብሮም በ2017-18 የውድድር ዘመን 36.9% የቆመ ኳስ አጠቃቀም ነበረው። እንግዲህ ከአርሰናል ያንሳል ይሄ ቁጥር። እንዲሁም ደግሞ በ2019-20 አሁን ኤቨርተንን የሚያሰለጥኑት በወቅቱ የበርንሌ አሰልጣኝ የነበሩት ሾን ዳይች የሚመሩት የበርንሌ ስብስብ 36% የቆመ ኳስ አጠቃቀም ነበረው። አርሰናል ግን 37.1% ነው። ስለዚህ ከእነዚህ ሁሉ የላቀ ሆኖ እናገኘዋለን። አርሰናል በተለያዩ ሁኔታዎች የግብ ዕድል ሊፈጥር ይችላል። በ open play የግብ ዕድል ሊፈጥር ይችላል። ይሄ ያለፉትን ዓመታት የምንመለከተው ነገር ነበር። ነገር ግን ደግሞ top four በሚጫወት ክለብ ውስጥ open play ለመፍጠር በጣም የሚቸገረውን ቡድንና ያ ደግሞ በጣም አስቸጋሪ የሆነበትን አርሰናል ደግሞ እየተመለከትን እንገኛለን። አርሰናል ያለ ቆመ ኳስ ደግሞ ቢሆን ምን አይነት ደረጃ ላይ ሊቀመጥ ይችል ነበር የሚለው ደግሞ ትልቅ ክርክር የሚያስነሳ ጉዳይ ነው። ሳካ ግቦችን ሊያስቆጥር ይችላል፣ የግብ ዕድሎችን ሊፈጥር ይችላል፣ ወይ ራሱም ያስቆጥራል። እንደዚህ አይነት ሁኔታዎችን ልንመለከት እንችላለን። ነገር ግን ደግሞ እንደ ፉልሃም ያሉ ተጋጣሚዎች ሲሆኑ ሳካን፣ ማርቲን ኦዴጋርድን ከጨዋታ ውጪ በማድረግ አርሰናል የግብ ዕድል እንዳይፈጥር ያደርጉታል። የዛን ጊዜ መድፈኞቹ ምን ያስፈልጋቸዋል? Plan C ያስፈልጋቸዋል። እንደው ምናልባት የቆመ ኳስ እንኳን plan B ነው፣ ሁለተኛው እቅዳቸው ነው ቢባል አርሰናል ይሄንን ማጥቃት ሊያስኬድበት የሚችልበት ሌላ አማራጭ ወይም ደግሞ ሌላ እድል ያስፈልገዋል ማለት ነው። አርሰናል አሁንም ከዋንጫ ፉክክሩ ወጥቷል ለማለት ያስቸግራል። በዋንጫ ፉክክር ውስጥ አሁንም አርሰናልን እንመለከተዋለን። የሻምፒዮንነት እድል ከሚሰጣቸው ቡድኖች ውስጥ ገና season ኡ ሳይጀመር አርሰናልን በዚህ ቦታ ላይ ተመልክተነዋል። ነገር ግን ጨዋታዎችን ለማሸነፍም ሆነ በጨዋታዎች ላይ ለመሸነፍ ብዙ ምክንያቶች ይኖራሉ። የመስመር flank ኦችን የመጠቀም ሁኔታ ግን የግራ መስመር ሊሆን ይችላል፣ የቀኝ መስመር ኳሶችን የመጠቀም ሁኔታ ሊሆን ይችላል። አርሰናል በ2022/23 የውድድር ዘመን ከ200 በላይ ቀናትን በሊጉ እየመራ ቆይታ ባደረገበት፣ በሊጉ አርሰናል ከፍተኛ ወራትን እየመራ በቆየበት ጊዜ እንደዚህ አይነት የግብ ፈጠራ ችግር አልነበረበትም። አርሰናል በዛ የውድድር ዓመት በተለይ ግራኒት ዣካ በዛ ቡድን ውስጥ መኖሩ overlap እያደረገ እንዲወጣ ለበርካታ ኳሶች፣ በተለይ የአርሰናል የግራው መስመር ደግሞ በጣም ጥሩ ነበረ። ማርቲኔሊ አለ፣ ከማርቲኔሊ ጀርባ ግራኒት ዣካ አለ። ስለዚህ የሁለቱ ተጫዋቾች መኖር ጥምረቱን ስትመለከቱት በጣም ጥሩ የሚባል እንቅስቃሴን እንዲያደርጉ እድል የሚሰጣቸው ሆኖ እናገኘዋለን። Even አሁን እንኳን በዘንድሮ የውድድር ዓመት አርሰናል ሪካርዶ ካላፊዮሪን ካስፈረመ በኋላ፣ የጣሊያናዊ ከቦሎኛ ወደ አርሰናል ከመጣ በኋላ የግራው መስመር ማጥቃት የተሻለ ሆኗል። የግራው መስመር በጥሩ መንገድ አርሰናል እንዲያጠቃበት መንገድ እየሆነለት ነው የሚሉ ነገሮች ሲነሱ እንደነበር ተመልክተናል። ግን ሪካርዶ ካላፊዮሪ በጨዋታ ላይ በሌለባቸው ወይም ደግሞ እሱ ሜዳ ላይ በማንመለከትበት ጊዜ የጋብሪኤል ማርቲኔሊ እንቅስቃሴ በጣም ደካማ ሆኖ እናገኘዋለን። አሁን በአርሰናል እየተመለከትነው እንዳለ ነው ደግሞ ብዙ የአርሰናል ደጋፊዎች ጋብሪኤል ማርቲኔሊን እየተቹ፣ ጋብሪኤል ማርቲኔሊ በአርሰናል ባለው እንቅስቃሴ ደስተኛ ሳይሆኑ ቀርተው ብዙ ቅሬታዎቻቸውን ያቀርባሉ። ምክንያት ተብለው ሲጠየቁ በተለያዩ ክለቦች ብዙ winger ኦች ስላሉ፣ ሊቨርፑል ብትሄዱ ሉዊስ ዲያዝ፣ ሙሐመድ ሳላ በጣም ትልልቅ የሚባሉ የመስመር አጥቂዎች ናቸው። ወደ ማንቸስተር ሲቲ ብትሄዱ ዘንድሮ አቋሙ ወርዷል እንጂ እንደው የፊል ፎደን ብቃት በጣም አስገራሚ እንደነበረ ተመልክተናል። ያለፉትን ዓመታት ማንቸስተር ሲቲ በነሪያድ ማህሬዝ፣ በሌሎች ተጫዋቾች የመስመር ማጥቃቱን ሲከውን እንደነበር ተመልክተናል። ከዛም ሻገር ብለን ወደ ሌሎች ቡድኖች እንኳን ብንመጣ፣ ቼልሲ ውስጥ እንኳን ብንሄድ ኮል ፓልመርን እናገኛለን። የኮል ፓልመር ሚና እጅግ በጣም የሚያስገርም ሆኖ እንመለከታለን። አሰልጣኝ የርገን ክሎፕ በድንቅ ጊዜያቸው ላይ ዋንጫዎችን ሲያነሱ የመስመር አጥቂዎቻቸው ትልቅ ስራን ይሰሩላቸው ነበር። በተለይ በተለይ ደግሞ ሳዲዮ ማኔ እና ሙሐመድ ሳላ ለሊቨርፑል በጣም ትልቅ የሚባል አስተዋጽኦን ያበረክቱ ነበር። ወደዚህኛው ስንመጣ ግን አርሰናል በሚሄድባቸው ጉዞዎች ሁሉ በአርሰናል የመስመር አጥቂ ተጫዋቾች በኩል ቡካዮ ሳካ የተሻለ ይንቀሳቀሳል ይባላል። ግን ደግሞ በጋብሪኤል ማርቲኔሊ በኩል ደካማ እንቅስቃሴዎችን እንመለከታለን። አርሰናል በመስመር ማጥቃቱ በኩል ምን ያክል ዋጋ እየከፈለ እንደሆነ የምታውቁት እነ ሊቨርፑልን እነ ቼልሲን ስትመለከቱ ነው። ጋብሪኤል ማርቲኔሊ ከካላፊዮሪ ጋር በቋሚነት በሚጀምሩበት ጨዋታ አምስት ጨዋታዎች አከናውነው ሁለቱ በቋሚነት በጀመሩባቸው ጨዋታዎች ሁለት ግብና ሁለት assist ኦችን ማስመዝገብ ችሏል። ጋብሪኤል ማርቲኔሊ የተሰጠው average rate ወይም አማካይ rate ውስጥ ስትመለከቱ 7.84 ነው። ማርቲኔሊ ያለ ካላፊዮሪ በቋሚነት በሚጫወትባቸው ጨዋታዎች 10 ጨዋታዎች ላይ ተሰልፎ አንድ ግብ ብቻ ነው ማስቆጠር የቻለው። ምንም assist አላደረገም። 6.96 አማካይ ለተጫዋቹ የተሰጠው rate ነው። ስለዚህ በአርሰናል በኩል በተለይ ይሄንኛው flank የተዘነጋ፣ ችላ የተባለ የግራ መስመር ማጥቃት እንደሆነ መናገር ይቻላል። መጨረሻ ላይ የማነሳው ሀሳብ ቅድም እንግዲህ እንዳልኳችሁ ቡካዮ ሳካ በ open play እድል በመፍጠር ቀዳሚው ተጫዋች ነው። የውድድር ዓመቱ ከተጀመረ በኋላ 10 እድሎችን በቆመ ኳስ መፍጠር ችሏል። ከሱ በመቀጠል ያሉት ሰን ሁንግሚን 9፣ ብሩኖ ፈርናንዴዝ 9፣ በርናርዶ ሲልቫ 8፣ ኮል ፓልመር 8 እንደዚህ ያሉ ተጫዋቾችን እናገኛለን። ግን አርሰናል ተጠባባቂ ወንበር ላይ ያሉትን ተጫዋቾች እንኳን ብትመለከቷቸው ለምሳሌ በአርሰናል በኩል ራሂም ስተርሊንግን እናያለን። አሁንም ቢሆን የተገዛበት ወደ አርሰናል የመጣበት መንገድ ግራ የሚያጋባ ነው ይላሉ ብዙዎች። ብዙ ብዙ ቅያሬዎች መደረግ ያለባቸው ነገሮች እንዳሉ ይነሳሉ። እንግዲህ አርሰናል ሞናኮን በሚገጥምበት ጨዋታ ላይ የተለያዩ ለውጦችን አድርጎ ገብቷል። አሁንም ለእኔ የቶማስ ፓርቴ ወደ ቀኝ መስመር ወጥቶ መጫወት አሳማኝ አይደለም ከሚሉ ሰዎች መካከል ነኝ። ምክንያቱም አርሰናል በቀኙ መስመር ብዙ አማራጮች አሉት፣ መሀል ላይ ደግሞ ክፍተት አለ። ስለዚህ ያንን ክፍተት ለመሙላት ቶማስ ፓርቴን ወደ መሀል ማምጣት የተሻለው ነገር ይሆናል። ነገር ግን ያን እየተመለከትን አይደለም። አርሰን ቬንገር ስለ ጋብርኤል ጄሱስ አንድ ሀሳብ ሰጥተው ነበር። የቀድሞ የአርሰናል አሰልጣኝ በቂ እድል እያገኘ አይደለም፣ ብቃቱን እንኳን ለመመለስ በቂ እድል እየተሰጠው አይደለም፣ ሚኬል አርቴታ እድል ሊሰጠው ይገባል የሚል ቅሬታቸውን ሲያሰሙ እንደነበር ተመልክተናል። እንደውም ከአርሰናል ሊለቅ ይችላል ወይ ተብሎ ሚኬል አርቴታ ሲጠየቅ በፍጹም ይሄ ውሃ የሚያነሳ ሀሳብ አይደለም በማለት ነው አስተያየቱን የሰጠው። ግን ጋብርኤል ጄሱስ በ9 ቁጥር ቦታ ላይ ካልሰራ ወደ ሌሎች flank ኦች አውጥቶ መሞከር የተሻለ ይሆናል። ሚኬል አርቴታ በሞናኮ ጨዋታ ላይ ካይ ሃቨርትዝን አስቀምጦ በሐሰተኛ 9 ቁጥር ሚና ይህንን ተጫዋች አሰልፏል። ስለዚህ አርሰናሎች በተለይ በፕሪሚየር ሊጉ ተፎካካሪ ለመሆን ወደ ቀደመ ብቃታቸው ለመመለስ እንዲህ ያሉ ነገሮችን ማስተካከል የግድ ይላቸዋል። ያ ካልሆነ በስተቀር በሌሎች ክለቦች እየተመለከትናቸው ካሉ ነገሮች አንጻር ለአርሰናል ትንሽ አስቸጋሪ ሊሆን ይችላል። Even እንደውም ሚኬል አርቴታ ስለ ኬራን ቴርኒም ተጠይቆ ነበር። የመሰለፍ እድል ይኖረዋል፣ የመሰለፍ እድልን ያገኛል የሚል አይነት ሀሳብ ሲሰጥ ነበረ። በእርግጥ በዚህኛው ጨዋታ ላይ በቋሚነት አላስጀመረውም በሞናኮ የጨዋታ መርሃ ግብር ላይ። ግን በባለፈውም አርሰናል አቻ በተለያየበት የፉልሃሙ ጨዋታ ላይ ይሄን ሀሳብ ሳነሳው ነበር። ኬራን ቴርኒ ለምንድን ነው የማይገባው? ምናልባት እኛ ማናውቀው ሚኬል አርቴታና staff ኦቹ ብቻ የሚያውቁት የ fitness ችግር ከሌለበት በስተቀር ቶማስ ፓርቴን መስመር ላይ ከማውጣት ኬራን ቴርኒን በዛ ቦታ ላይ ማጫወት የተሻለ ይሆናል። ሚኬል አርቴታ ግን ይሄን እያደረገ ነው ወይ? ትልቅ ጥያቄ ምልክት ውስጥ የሚገባ ነው። በባለፈውም እንዳልኩት ለአርሰናል ደጋፊዎች ዘንድሮ ሁለተኛው ነው መጨረስ ስኬት አይደለም። የሻምፒዮንስ ሊግ ቦታን ይዞ ማጠናቀቅ ለአርሰናሎች ስኬት አይሆንም። ጥሩ መጫወት፣ በርካታ ግቦችን ማስቆጠር አሁን አርሰናል ደጋፊዎች accept የሚያደርጉት ነገር አይደለም። አርሰናል ቢያንስ ዘንድሮ አንድ ትልቅ ዋንጫ ወደ ኤምሬትስ ይዞ መምጣት አለበት። ወይ የእንግሊዝ ፕሪምየር ሊግ አሊያም ደግሞ የአውሮፓ ሻምፒዮንስ ሊግ በመድፈኞቹ ደጋፊዎች የሚጠበቅ ዋንጫ ነው። ያ ይሆናል ወይ? እሱን አብረን እንመለከተዋለን። ግን ደግሞ ሚኬል አርቴታ ራሱም እንደተናገረው ክፍተት ያሉብን ቦታዎች ካሉ በቀጣዩ የዝውውር መስኮት ወደ ገበያ እንወጣለን ብሎ ተናግሯል። ስለዚህ በርካታ የመስመር አጥቂዎች በዓለማችን ላይ ያሉ፣ ሚኬል አርቴታ አይኑን ወደዛ የሚያማትር ይሆናል። ነገር ግን የአርሰናል የማጥቃት ኃይል ወደ ቡካዮ ሳካና ወደ ማርቲን ኦዴጋርድ በቀኙ መስመር ማጋደሉ፣ የግራው መስመር ደግሞ ችላ መባሉ በአርሰናል በኩል ሊነሳ የሚገባው ጉዳይ መሆኑን ማንሳት ያስፈልጋል ማለት ነው።